ሰላም እንደምን አላችሁ? እስኪ ዛሬ ስለ ቴምር እናውራ። ቴምር በጣም ጣፋጭ የሆነ ዛፍ ነው። ጣፋጭነቱን ብቻ አይደለም፣ በረሃማነትን በመከላከል ረገድ ትልቅ አስተዋጽኦ እያበረከተ ያለ ዛፍ ነው። በዓለም ላይ እንደውም ከ1000 በላይ ዝርያዎች እንዳሉ ነው የሚነገረው። እኛ በቀን ይሄንን ጣፋጭ ፍሬ ሶስቷን ብንመገብ ምን ጥቅም ሰውነታችን ያገኛል የሚለው እንይ። የመጀመሪያው ቴምርን ስንመገብ የምናገኘው መርዛማ ንጥረ ነገሮች ከሰውነታችን በቀላሉ እንዲወገድ ያደርጋል። በተለይም በመጠጥ ምክንያት የሚከሰቱትን toxic ነገሮች ከውስጣችን ያስወግድልናል። ሌላው ሁለተኛው ደግሞ ኮሌስትሮልም ሆነ ስብ የለውም በውስጡ ቴምር። ስለዚህ ክብደት እንዳንጨምር እንዲሁም ደግሞ እንድንቀንስ በማድረግ ከፍተኛ አስተዋጽኦ ያበረክታል። ምክንያቱም ኮሌስትሮልም ስብም ስለሌለው እሱን ስንመገብ ያጠራቀምነውን ስብ ነው የምንጠቀመው እንጂ ሌላ ተጨማሪ አናስቀምጥም። በዚህ መንገድ ይረዳናል። ሶስተኛው ድርቀት የሚያጠቃን ከሆነ የሆድ ድርቀትን ለመከላከል ቴምር በጣም አስፈላጊ ነው። ምክንያቱም የማለስለስ ችሎታ ስላለው ምግብ በአንጀታችን ውስጥ በቀላሉ እንዲንሸራሸር በማድረግ የሆድ ድርቀትን እንድንከላከል ይረዳናል። ስለዚህ ድርቀት የሚያስቸግራችሁ ከሆነ የተወሰነ የቴምር ፍሬ ውሃ ውስጥ ዘፈዝፉና ታሳድሩታላችሁ። በነጋታው ጧት ላይ እሱን መመገብ ነው። አራተኛው የሚሰጠን በተለያዩ ማዕድናትና ፕሮቲኖች የበለጸገ ስለሆነ ሰውነታችን ለበሽታ እንዳይጋለጥ ያደርጋል። እንዲሁም ደግሞ ጠቃሚ ባክቴሪያዎች ውስጣችን እንዲያድጉ ሁኔታዎችን በማመቻቸት ተቅማጥ እንዳያጋጥመንና ውስጣችን ያሉት ጠቃሚ ፈሳሾች ከውስጣችን እንዳይወገዱ በማድረግ ይረዳናል። ሌላው አምስተኛው ጠቃሚ ቫይታሚኖችን ይዟል። ለምሳሌ ከቫይታሚኖች ቫይታሚን ኤ አለው፣ ቫይታሚን B1፣ B2፣ B3፣ ቫይታሚን B6 እንዲሁም ቫይታሚን ኬ አለው። ስለዚህ በቀላሉ ብዙ ቫይታሚኖችን በአንዴ ማግኘት እንችላለን። ሌላው የፀጉር መሳሳትን ይከላከልልናል። እንዲሁም ደግሞ የፀጉር መሳሳትን ብቻ ሳይሆን የቆዳ ችግሮችንም የተለያዩ የቆዳ ችግሮችን ይከላከላል። ሰባተኛው ደግሞ የሆድ ዕቃ ነቀርሳን ለማከም እና ለመከላከል ይረዳል። የሆድ ዕቃ ካንሰርን ማለት ነው። ስምንተኛው ለሴቶች የተሻለ የእርግዝና ወቅት እንዲያሳልፉ እንዲሁም ደግሞ በእርግዝና ወቅት ደግሞ ለጽንሱ ጤንነት እንዲሁም ደግሞ በወሊድ ጊዜ ደግሞ ምጣቸው አስቸጋሪ እንዳይሆን እንዲሁም የተሻለ የማማጥ አቅም እንዲኖር በማድረግ ይረዳናል። ሌላው ዘጠነኛው ደግሞ ቴምር በውስጡ ብዙ የኃይል ክምችት የያዘ ፍሬ ነው። ስለዚህ እሱን በመመገባችን በቀላሉ ጉልበትንና ኃይልን በማግኘት ድካም ቶሎ እንዳይሰማን ያደርጋል። እንዲሁም ደግሞ በ iron ወይም በብረትና በፍሎሪን የበለጸገ በመሆኑ ከደም ማነስና የጥርስ መቦርቦር ወይም መበላሸት ይከላከልልናል ጥርሳችንን። እንዲሁም 11ኛው አነስተኛ የሶዲየም ይዘት እና በከፍተኛ መጠን ደግሞ ፖታሲየም ነው ያለው ቴምር። ስለዚህ እነዚህ ነገሮች የነርቭ ስርዓታችን በጣም ጤነኛ እንዲሆን በማድረግ ይረዱናል። እንዲሁም ከፍተኛ የሆነ የፖታሲየም መጠን መኖሩ ደግሞ በቀላሉ ለልብ በሽታ እንዳንጋለጥ ያደርገናል። እንዲሁም 12ኛው ለአጥንታችን ጥንካሬና ጤንነት ይረዳናል። ቴምር በውስጡ ሴሌኒየም የሚባል ማዕድን አለው፣ ማንጋኒዝ እና copper ም አለው፣ እንዲሁም ማግኔዚየም አለው። እነዚህ ነገሮች ለአጥንታችን ጤናማነት እንዲሁም ጠንካራ አጥንት እንዲኖረንና አጥንታችን ጥሩ እድገት እንዲኖረው በማድረግ ይረዱታል አጥንታችንን። ሌላው 13ኛው ሰልፈር አለ ቴምር ውስጥ። ስለዚህ ሰልፈር ስላለ አዘውትረን ቴምርን የምንመገብ ከሆነ የተለያዩ አይነት አለርጂዎች ሊያጋጥሙን የመቻል እድላቸውን ይቀንሳል። ስለዚህ በአለርጂ በቀላሉ አንጋለጥም ማለት ነው። ወይም የመጋለጥ እድላችን በጣም ዝቅተኛ ነው የሚሆነው በሰልፈሩ ምክንያት ማለት ነው። ሌላው ከቴምር የምናገኘው ጥቅም ለአእምሯችን ጤንነት ነው። አንድ ጥናት ተካሂዶ ነበር እንደውም በዚህ ላይ በቴምር ውስጥ ያለው ቫይታሚን B6 አለ። ይሄ ቫይታሚን B6 ለተሻለ የአእምሮ ተግባር ያበረታታል አእምሯችንን። እንዲሁም ደግሞ በሰዎች ላይ በትምህርታቸው የተሻለ ውጤት የማስመዝገብ እድላቸውን ከፍ በማድረግ ጥናቱ ይሄንን አሳይቷል። ስለዚህ ይሄንን ቴምር በመመገብ በቀላሉ እነዚህን ሁሉ ነገሮች ማግኘት እንችላለን። እንዲሁም አንድ ልጨምርላችሁ የምፈልገው በጣም አስቸጋሪ ሁኔታ በሚገጥመን ጊዜ ወይም ምግብ የማይኖርበት ሁኔታ ውስጥ ብንሆን በቀን 15 ፍሬ ቴምርን በመውሰድ ብቻ ያለምንም ተጨማሪ ምግብ ለብዙ ቀናት በህይወት መቆየት እንችላለን። ምክንያቱም እነዚህን አሁን የጠቀስኳቸውን ብዙ ንጥረ ነገሮች የያዘ በመሆኑ ሰውነታችን የሚያስፈልገውን ነገር በቀላሉ ማግኘት ይችላል ከዚህ። ስለዚህ ይሄንን በመጠቀም ሰውነታችንን መገንባት እንችላለን። ለዛሬ የነበረኝ ይሄ ነው። አመሰግናለሁ።